Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
Share እያደረጋችሁት ዛሬ ክርስቲያኖችን መቅራት የለባቸው። ማንም ሰው ገብተው መከታተል ግዴታ ነው ከፈለገ ማለት ነው። ያው ግዴታነቱ በእርግጥ የለም፣ እዚህ ጋር ገብተው ቢከታተሉ የተሻለ ነው። መቼም ቤተ ክርስቲያን ብዙ ጊዜ አታስተምርም ጥላቻ ነገር ምናምን ከእስልምና ከሱረቱል ፋቲሃ ጀምራ እስከ ሱረቱል በቀራ የሚባል ነገር የለም መጽሐፍ ቅዱስ ውስጥ ላይ። እንደዚህ የሚማሩት ጥቂቶች ናቸው ማለት ነው። የተማሩትም እንዳልተማሩትና እንዳላዩት ሆነው ያልፋሉ። ስለዛ ኢንሻአላህ ዛሬ ስለ ሴቶች ክርስትና ይሁን ሴት ልጅን አይጨቆንምን በሚለው ላይ ኢንሻአላህ የምናይ ይሆናል ማለት ነው። እስልምና ማለት ወንዶች በሚገደሉ ዘመን አላህ ሱብሓነሁ ወተዓላ ሙሳን ብቅ በማድረግ ከፍርዓውን እጅ ነፃ አድርጓል ማለት ነው። ሴቶች በህይወታ ከነ ህይወታ ሴት ልጅ ከነ ህይወቱ በምትቀበርበት ዘመን ከአረብ ጎሳ ወይም ከቁረይሾች ከመሳሰሉት እዚህ ሳውዲ ውስጥ ላይ ማለት ነው፣ አረብ በሚቀብሩበት ነገር በዘመን አሽረፈል ኸልቅ የሆኑት ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ብቅ በማድረግ ሴቶችን ነፃ አድርጓል ማለት ነው። አላህ ሱብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ወንድ ሴት ሳይሉ ሁሉንም እኩል አድርጎ ነው የሞቱት። አላህ ሱብሓነሁ ወተዓላ በቁርአን ውስጥ ላይም ሴት ልጅን ለሴት ልጅ የሚገባውን ሴት ልጅ ከአባቷ የፈለገችውን አክል ድርሻ እንደምትካፈል ደረጃውን አስቀምጦት ነው። ይሄን ያህል እንኳን ትካፈል በማለት አላህ ሱብሓነሁ ወተዓላ አስቀምጠዋል ለሴት ልጅ። ከዚህ በላይ ክብር የለም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሴቶች ጉዳይ ላይ ተመካከሩ ብለዋል። ከእናንተ በላጭ ማለት ለሴት ልጅ መልካምን የዋለ ነው ብለዋል ማለት ነው። ሁለት ሴቶች ኖሮ አንከባክቦ ያሳደገ አላህ ሱብሓነሁ ወተዓላ ጀነትን ቢወፍቅ እንጂ ነው አለት ረሱል ሰለላሁ ዐለይሂ ወሰለም ለዛ ሰው። ይህ የረሱል ሰለላሁ ዐለይሂ ወሰለም አስተምህሮት ነው። በእሳቸው ዘንድ ላይ ተወዳጅ የሚባለው ሴቶችና በተለይም ሽቶ ነበረ ማለት ነው። ኢንሻአላህ ይህን ያህል ከሰበሰበን ወደ ቀጥታ ወደ Bible ነው የሚገባው። ስለ ቁርአን ከፈለገ የፈለገ ሰው ቁርአን እንዲህ ይላል እንዲህ ይላል የሚል ሰው ካለ መጥቶ ይወያይ ይሞግተን ማለት ነው። ምንም ችግር የለም። የፈለጋችሁት መጨረሻ ላይ ትጽፋላችሁ። ክርስቲያኖች ምናልባት ጥያቄ ካላችሁትም ምንም ችግር የለም፣ በኋላ አስተናግዳለሁ። አሁን ወደ ትምህርት የሚጀምረው ከ73 እና ከ66 መጽሐፍ ነው ማለት ነው። ከዛ ወደ 80 እንገባለን እዛ ማለት ነው። ኦርቶዶክሶች መጀመሪያ ፕሮቴስታንት እና ካቶሊክ በደንብ አድምጡ እዚህ ውስጥ ላይ ካላችሁ ማለት ነው። ማቴዎስ ወንጌል ምዕራፍ 5 አንቀጽ 31 ላይ ምን ይላል? ሚስቱን የሚፈታት ሁሉ የፍቺውንም ጽሕፈት ይስጥ ተብለዋል አለ። የፍቺንም ጽሕፈት ይስጥ ተብለዋል፣ ይስጣት ተብለዋል አለ ኢየሱስ። በሙሴ ሕግ ላይ ያለው ነው። አሁን የኢየሱስን ንግግር ተከታተሉት። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈተችውንም የሚያገባ ሁሉ ያመነዝራል ይላል። እዚህ ጋር ስናገር አንዲችን ሴት እኔ አግብቼ ከፈተሁት እሷን አመንዛሪ ያደረግኩ ማለት ነው። እሷንም ደግሞ ያገባ ወንድ እንዳመነዘረ ይቆጠራል፣ አመንዝሯል ብሎ ነው ኢየሱስ አስቀመጠው። አንደኛ ሴት ልጅ ያለምንም ዝሙት ነው የተፈተችው። እዚህ ጋር በደንብ አስተውሉ። ሌላ ባል ፈልጋ ካገኘችም ካገባችም ደግሞ እቺ ሴት ባሏም ጭምር ወይም ያገባ ባልም ጭምር አመንዛሪ ነው ማለት ነው። ከዚህ በላይ መጨቆን የለም። ሴት ልጅ እንኳን ላይመቻት ይችላል፣ መጥፎ ሰው ሊሆን ይችላል። በኢስላም ያቺ ሴት ከፈተች በኋላ ሌላን ማግባት መብቷ ነው። በክርስትና እንኳን ምንም ሳትሰራ ያለምንም ጥፋት እንኳን ባሏ ቢፈታት እሷንም የሚያገባ ያመነዘረ ነው የሚሆነው ማለት ነው። ዝሙት የሰራ ነው የሚሆነው ማለት ነው። እንዴ ይሄ ፍትሃዊ ነው ብላችሁ ታስባላችሁ? አንደኛ ምንም ነገር ጥፋት አልሰ እንኳን ትንሽ ዝሙት የሰራች ሴት ቢሆን እንኳን ምንም ችግር የለም እንላለን፣ ትንሽ ይመሳሰላል። ነገር ግን ዝሙትም ያልሰራች ያለምንም ዝሙት ምክንያት ሚስቱን የሚፈታት ሁሉ አመንዛሪ ያደርጋታል፣ የተፈተችውንም የሚያገባ ሁሉ ያመነዝራል ይላል ማቴዎስ ወንጌል ምዕራፍ 5 ከቁጥር 31 እስከ 32 ላይ ባለው ማለት ነው። በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 34 እስከ 35 ብታዩት ሴት ልጅ ለመገዛት እንጂ ለመናገር እንዳልተፈቀዳት ይናገራል ማለት ነው። አልተፈቀደላትም ለሴት ልጅ። ሴቶች በማህበር ዝም ይበሉ፣ ሕግን ደግሞ እንደሚሉ እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ይላል። አስቡት እስኪ፣ ሴት ልጅ መናገር አትችልም በማህበር መካከል፣ social media ሆና WhatsApp ሆና ሰው በተሰበሰበበት። ነገር ግን ይህንን ሕግ በመጣስ በየአደባባዩ ክርስቶስ ያድናል እያለች ትሰብካለች። አንድ በሉ፣ እኔ ነብይ ነኝ እያለች ወንዶች ፊት ላይ ቆማ ታስተምራለች። ነገር ግን መጽሐፍ ቅዱስ ይህን የሚያስተምር አይደለም፣ የሚፈቅድ አይደለም። በማህበር ዝም ይበሉ፣ ሕግም ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ይላል። 35 ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤቶቻቸው ባሎቻቸውን ይጠይቁ። ባለሌለሽ ማለት ነው። እዚህ ውስጥ ላይ ካለሽ ክርስቲያን እስከሚታገቢ ሰብር አድርጊው ማለት ነው። ማንንም አትጠይቂ፣ መጽሐፍ ቅዱስ ከልክሎሻል። የሆነ ነገር መጠየቁ እንኳን ከፈለሽ ማስተማር አይደለም። ይሄ ማስተማር ከባድ ነገር ነው አይደል? ማስተማር ሳይሆን የሆነ ነገር መጠየቅ ከፈለግሽም ምን ማድረግ አለብሽ? ባልሽን መጠየቅ አለብሽ። ከሌለ ደግሞ ሰብር አድርጊ። መጽሐፍ ቅዱስ ምንም አይነት እንትን አላስቀመጠም፣ መስፈርት አላስቀመጠም። ስለዚህ አማራጭ ስለሌለ እስከምታገቢው ሰብር ማድረግ አለብሽ ማለት ነው። ኤፌሶን ምዕራፍ 5 ቁጥር 22 እስከ 25 ባለው ላይ ቢታዩት ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ሴት ልጅ ለባሏ፣ ሚስት ለባሏ እንድትሰግድ ነው ያዘዘው ማለት ነው። እዚህ ጋር መቼም አንድ ሰው ለጌታ የሚገዛው ወይም ለፈጣሪ የሚገዛውን ግዛት አውቃቸዋላችሁ፣ ግልጽ ነው። መስገድ፣ መለመን፣ መጸለይ፣ ከሱ መፈለግ። ሴት ልጅም እንደዚህ ታድርግ ነው ያለው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ በማለት አስቀምጠዋል። 25 ላይ ኤፌሶስ ምዕራፍ 5 ቁጥር 24 ላይ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል ሚስቱን የሚስት ራስ ነው ይላል። ባል የሚስት ራስ ነው። ከዛስ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎች ይገዙ ይላል። አንቺ ክርስቶስን በማምለክ ሳይሆን ለአንቺ መንገድ ሆኖ የተቀመጠው ምንድነው? ባልሽን ማምለክና ለባልሽ መስገድ ብቻ ነው። እዚህ ጋር እንዲህ ነው የሚያስቀ ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ አንድ ቤተክርስቲያን አንድ መስጂድ ላይ ለፈጣሪ ለአላህ Subhanahu Wa Ta'ala ምንድን ነው የምናደርገው? እንሰግዳለን። ባጭሩ ቤተክርስቲያን ላይስ ለፈጣሪ ምን ትሆናላችሁ? ባዘዘበት መሰረት በኩየር ደረጃም ሆነ በምን በፈለጋችሁት ሆናችሁ ፈጣሪን ማምለክ ነው ባጭሩ፣ ፈጣሪ ነው ያላችሁትን። ልክ እንደዚህ ቤተክርስቲያን ላይ ለክርስቶስ እንደምትገዙት የእናንተ ሚስቶች ደግሞ ምን መሆን አለበት? በቤት ላይ የራሷን ባል ለራሷ ባል መስገድ አለባት። አንተ ልክ ለክርስቶስ የምታደርገውን ሁሉ ያንተ ሚስት ለአንተ ማድረግ አለባት። ይህንን ነው የሚያስቀምጠው ማለት ነው Bible። ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ ሚስቶች ሁሉ ለባሎች ይገዙ ነው ያለው። ተጨማሪ ቆላስይስ ምዕራፍ 3 ቁጥር 18 ላይ ብታዩት እንደዚህ አይነት ተመሳሳይ ያመጣል። ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ ይላል። እዚህ ጋር በእስላም ደረጃ ለሴት የባል ሐቅ በሴት ልጅ ላይ የለም እያልኩ አይደለም። የባልም ሐቅ አለ፣ የሴትም ሐቅ ደግሞ በባሏ ላይ አለ ማለት ነው። ሁለቱም እኩል ነው። በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 እስከ 16 ወይም እስከ 15 ቢታዩት ሴት በነገር ሁሉ እየተገዘች በዝግታ ትማር፣ በሁሉም ነገር ላይ እየተገዘች ማለት ነው። እዚህ ጋር በሁሉም ነገር ላይ እየተገዘች በዝግታ ትማር ይላል። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ሊሰነጥል አልፈቅድምና ይላል። አስቡት እስኪ። በተለይም ከፕሮቴስታንቶች ነብይ ነን የሚሉት ብዙዎች አሉ።
በየአደባባዩ ላይ ሱሪ ለብሶ መጽሐፍ ቅዱስን በግራ ወንዶችን በቀኝ አቅፎ ክርስቶስን ተቀበል እያሉ የሚሰብኩት አሉ። በአይን ያየሁትን ነው፣ በአይን ያየሁትን ነው የምናገረው። መጽሐፍ ቅዱስ በግራ ነው፣ ወንዷን አቀፈችው በቀኝ ነው ማለት ነው። እንደዚህ አድርጋ አስፋልት ላይ ወጥታ ክርስቶስን ተቀበል እያለች ትሄዳለች። በእርሻ ቦታ፣ በማሳ ውስጥ ላይ፣ በጋሮ ውስጥ ላይ ያሉትን ሰዎች አፈላልጎ ያወጣሉ ክርስቶስን አምልክ እያሉ እኛ ሀገር ላይ። ነገር ግን ሴት ልጅን የሚይዝ እጅ መጽሐፍ ቅዱስ ያስቀመጠው ቆርጣችሁ እንድጥሉት ነበረ። ቀኝ ዓይንህን ብታሰናክል ከአንተ አውጥተህ ጣላት። ለምን ሙሉ ሰውነቴ ከገሃነም ከሚጣል ከአካላቴ አንድ ቢጠፋ ይሻላል ብሎ ነው ያስቀመጠው። ይህንን ሁሉ ረስተህ ሙስሊሞችን ለማክፈር አንተ ራስህ ከመጽሐፍ ቅዱስ ውጪ ሆነ እየሰበክ ትሄዳለህ ማለት ነው። ነገር ግን ሴት ልጅ ለመስበክም አትችልም በመጽሐፍ ቅዱስ ደረጃ። ሴት ግን በዝግታ ትኑር እንጂ ልታስተምር በወንድ ላይ ሊሰነጥል አልፈቅድም አለ። ማን ነው ያለው? መጽሐፍ ቅዱስ የእግዚአብሔር ቃል ነው ትሉ የለም? እኔን አያገባኝም ማን እንዳለ። አዲሱ እትም ላይ ብታዩት ወይም መደበኛ እትም ተብሎ በአንደኛ ጢሞቴዎስ ምዕራፍ 2 ላይ ያለውን ሴት በጸጥታና በሙሉ መገዛት ትማራለች። በጸጥታና በሙሉ መገዛት አዲሱ መደበኛ እትም ተብሎ በተዘጋጀ መጽሐፍ ላይ በጸጥታና በሙሉ መገዛት ትማር። ሴት ዝም እንድትል እንጂ እንድታስተምር ወይም በወንድ ላይ ስልጣን እንዲኖራት አልፈቅድም ይላል። ምን እንድትሆን? እንድታስተምር ወይም በወንድ ላይ ስልጣን እንዲኖራት አልፈቅድም። ምክንያቱም አዳም ቀድሞ ተፈጥሯልና ከዛም ሔዋን ተፈጥራለች። ስለዛ ሴት ልጅ ማስተማርም ሆነ መናገር ፈጽሞ አትችልም። እሺ፣ እዚህ ጋር ካቆመን ቀስ ብለን እስኪ አንዳንድ ጊዜ በእስላም ውስጥ ላይ ሂጃብ መልበስ ራሱ እንደ መጨቆኛነት የሚያዩት አሉ። ሴት ልጅ እስላም ሂጃብን አላህ Subhanahu Wa Ta'ala ምንድን ነው ያለው? يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ነው መሰለኝ። ذلك أن يعرفن فلا يؤذين እያለ እንትን የሚልበት አጋጣሚ አለ። ቦታውን ግን በደንብ ባላስታውስም አንተ ነብይ ሆይ ለሚስቶች፣ ለሴት ልጆች፣ ለምእመናን ሚስቶች ከሂጃብ በእነሱ ወይም በላያቸው ላይ እንዲለቁት እዘዛቸው፣ ንገራቸው ይላል። ይሄም በባለጌ እንዳይደፈሩ ቀላል ወይም የተሻለ መንገድ ነውና ብሎ አላህ Subhanahu Wa Ta'ala አስቀምጠዋል በቁርአን ውስጥ ላይ። እሱን ሌላ ቀን በስፋት የምናየው ይሆናል። ይህንን ራሱ እንደ አንድ መጨቆኛነት፣ እንደ አንድ የሴት ልጅ መብት እንደ መገፈፍ አድርጎ የሚያዩት አሉ። እሱንም ኢንሻአላህ የምናየው ይሆናል። አንድ ቦታ ብቻ ሴቶችን የጨቆነበትን እንልና ከዛ በኋላ ወደ 80 ዱ እንሄዳለን፣ ወደ ኦርቶዶክስ መጽሐፍ ማለት ነው። ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት ይላል። እዚህ ጋር ያስቀመጠው ምንድነው? ወንድ የእግዚአብሔር ክብር ነው። ሴት ልጅ ደግሞ ምንድነች? የወንድ ልጅ ክብር ነች ማለት ነው። ሴት ስለ ወንድ ተፈጥሯል እንጂ ወንድ ስለ ሴት አልተፈጠረምና፣ ስለዚህ ሴት ከመልእክት የተነሳ በራሷ ስልጣን ሊኖራት ይገባል። ነገር ግን በጌታ ዘንድ ሴት ያለ ወንድ፣ ወንድ ያለ ሴት አይሆንም እያለ ይቀጥላል። እሱን እናስቀምጠው። ትንሽ መጨቆኛም አይደለም፣ ትንሽ ይቀራል ማለት ነው። ቀጥታ ወደ ሂጃብ እንግባ። ከዛ ወደ 80 ዶ እንሄዳለን። ብዙ ጊዜ ሂጃብ መልበስ እንደ አንድ መጨቆኛነት ያያሉ ማለት ነው። በአንደኛ ጢሞቴዎስ ላይ ምዕራፍ 2 ከቁጥር 9 እስከ 10 ያስቀመጠውን መስፈርት እስኪ እንየው። የተሟላ አይደለም መስፈርቱ ግን፣ ምክንያቱም ሃይማኖታቸው የተሟላ ስላልሆነ የተሟላ መስፈርት አይደለም። እንደ ናሙናነት ልጥቀስ ብያቸው ነው። እንግዲህ ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመገዛት ጋር ሰውነታቸውን ምን ያድርጉ? ይሸልሙ ይላል። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። ይሄ ጥቅስ የሚያመላክተው ለምሳሌ አንዲት ሴት በሹሩባ በወርቅ እጅግ ዋጋው እጅግ በከበረ አይደለም፣ ልክ ሙስሊሞች እንደሚለብሱት ወይም ጥቁር ነገር ወንዶችን የማይስብ ነገሮችን በመልበስና ራሳቸውን ከመገዛት ጋር ነው ጋር ይልበሱ የሚለው።
ይህንን እንጂ ዋጋው እጅግ በከበረ ልብስን ይልበሱ አይልም መጽሐፍ ቅዱስ። የተሟላ አይደለም ብዬ አለ። ይሄ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 5 እስከ 6 እዩት። ራሷን ሳያሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ኃይልም አንድ ነውና ይላል። አንድ ሴት ለምሳሌ እስኪ እዩት፣ እንታዝበው። እዩ ጩፋ ጎን ላይ ቆማ ምን ምን እንደሚሰራ። እነ ብርቱካን የሚባሉት ነብያት ነው የሚሉት ሱሪ ለብሶ ሹሩባውን ተኩሶ ምን ብለው ነው ትንቢት እናገራለን ነብያት ነን የሚሉት ማለት ነው። ነገር ግን Bible ኣቸው ምንድን ነው የሚለው? ሴትም ራሷን ብትሸፍን ጠጉርም ደግሞ ባትሸፍን ጠጉሯን ትቆረጥ ነው የሚለው። ይቅርታ፣ ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ። መሸፈን ግዴታ ነው ማለት ነው። ለሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን ይላል። ሁለት ቦታ ሰጥቻለሁ። አንደኛ ስለ ልብስ፣ ሁለተኛ ደግሞ ስለ ጸጉር የተሟላ አይደለም ሁሉም። ሶስተኛ ደግሞ ስለ ሱሪ እንየው እስኪ። ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ። ይህንን የሚያደርግ በአምላኩ በእግዚአብሔር ፊት የተጠላ ነውና ይላል ዘዳግም ምዕራፍ 22 ቁጥር 5 ላይ። በተለይም እኛ ሀገር ላይ፣ ስለሌላ ሀገር አያገባኝም። የፕሮቴስታንቶች ሴቶች ማለት ነው። እናንተ ሱሪያችሁን ለሁለት ተጋግዛችሁ ነው የምታስገቡት ይመስለኛል። እንግዲህ ይመስለኛል ለሁለት ያስገባችሁት ነው የሚመስለው ማለት ነው። እናንተ ዳሌያችሁ፣ እግራችሁ ምናምን ሱሪውን በግድ በግድ ያስገባችሁት ይመስል ይህንን አስገብታችሁ ሰውን ለመስበክ ትሄዳላችሁ። አደባባይ ለአደባባይ ትሮጣላችሁ። መጽሐፍ ቅዱስ ደግሞ ምንድን ነው የሚለው? ሱሪ የምትለብስ ሴት በእግዚአብሔር ፊት የተጠለች ነውና ብሎ ነው ያስቀመጠው። እናንተ ያላችሁት እዛ ሰማይ ላይ ማለት ነው። መሰላል ላይ መሰላል፣ መሰላል ላይ መሰላል ደርባችሁ እዛ ላይ ነው ያላችሁት። መጽሐፍ ቅዱስ ታች። ከመጽሐፍ ቅዱስ ጋር የሚሄድ አለ ከክርስቲያን ውስጥ? ሱሪ የማትለብስ ሴት አለች። እንደውም ኦርቶዶክሶች ትንሽ ይሻላሉ ማለት ይቻላል፣ እዚህ እውነት እንናገር ከተባለ ማለት ነው። በተለይም ፕሮቴስታንቶች ከዚህ በፊት ካሊድ ምን ብሎ ነበረ? አንድ ክርስቲያን ጠባቂ ወይም ሃይማኖት ላይ በጣም ጠለቅ ያለ ነው ሲባል እየደፈረ ይሄዳል ብሎ ነበረ። ፕሮቴስታንቶች እንደዚህ ናቸው። እናንተ በቃ በፓንቲ የሚሄድ ደረጃ የምትደርሱት ናቸው። በተለይም ጠበቅ ካላችሁት በቃ መንፈስ ተነሳኝ ብላችሁ ውልቅ አረጋ እያየሁት ነው እኔ በአይን፣ ውሸት አይደለም የምናገር። እናንተ ጭራሽ የት ላይ እንዳላችሁ አትታውቁም፣ ሴቶች ማለት ነው። ቤት church ላይ መቼም በሀዲያ ውስጥ ላይ ያለ ሰው ያውቃል ብዬ ገምታለሁ። ያው church ላይ አንድ ለአንድ ነው የሚያድሩት ሴትና ወንድ ማለት ያየሁት ነው። አንድ ለአንድ ነው የሚያድሩት። አያድሩም የሚል ካለ እኔን አናግረኝ፣ እኔ ማስረጃ እሰጣለሁ። ይሄን ያህል ደረጃ የደረሳችሁት ናችሁ እናንተ ሙስሊሞች። ገና ራሳቸው ንጹህ በመሆኑ ሙስሊሞችን መታችሁ የምትነኩት በጣም ከደረጃ የወረዳችሁት ናችሁ። ይሄ ግልጽ ነው። ስለዛ ሴት ልጅ ሱሪ በመልበሷ ዘዳግም ምዕራፍ 22 ቁጥር 5 ላይ በእግዚአብሔር ፊት የተጠለች ነውና ተብሏል። የወንድ ልብስ አጠቃላይ ሱሪ ምናምን አይደለም። አሁን ይሄ ኦርቶዶክሶችን ያመለክታል። በዘዳግም ምዕራፍ 22 ቁጥር 20 እስከ 21 ባለው ላይ አሁን ወደ ጭቆና ተመልሰናል። በደንብ ተከታተሉት። ነገር ግን እውነት ቢሆን በብላቴናይቷ ድንግልናን ባያገኛት ብላቴናይቷን ወደ አባቷ ቤት ደጅ ያውጣት። በእስራኤል ዘንድ የሚገባውን ነገር አድርግላቸውና በአባቷን ቤት አመንዝራለችና የከተማውን ሰዎች እስክትሞት ድረስ በድንጋይ ይውገራት። እንዲሁም ክፉ ነገር ከመካከል ታስወግዳለና ይላል ዘዳግም ምዕራፍ 22 ከቁጥር 20 እስከ 21። ሴት ልጅን ለትዳር ወስደህ ድንግልና ካላገኘ ወንድ የሚባል ማለት ነው፣ የክርስቲያን ወንድ ድንግልና ካላገኘ ግደላት ነው የሚለው የአንተ መጽሐፍ። ግደላት ነው የሚለው ማለት ነው። ካላገኘ። እስላም እንዲህ አይደለም፣ እስላም እንዲህ አይደለም ማለት ነው። ይህንን አላስቀመጠም መስፈርት አድርጎ። እኛ ከድንግልና ጋር ሳይሆን ችግሩ ዝሙት ሰርታለች ወይስ አልሰረችም፣ ጨዋ ነች ወይስ አይደለችም፣ ይሄ ብቻ ነው። ድንግልና በተለያዩ መንገድ ሊጠፋ ይችላል።
ከድንግልና ጋር ምንም አይነት ንክኪ የለንም ለኛ ማለት ነው። ምንም አይነት ነገር ችግር የለም ባጭሩ በእስላም አስተምህሮት ከሄደን። ነገር ግን ያቺ ሴት ንጹህ ወይም ጨዋ መሆን አለበት። ራሷን ለፈጣሪ የምታስገዛ ሙስሊም መሆን አለበት። ከዛ በፊት ሰርተም ከሆነ ተውበት ነው የሚያስፈልገው ለሷ። ካገባሁት በኋላ እሷ ከዛ በፊት ሰርተም ከሆነች ተውበት ብቻ ነው የሚያስፈልገው፣ ተውበት እንድታደርግ ባጭሩ እስላም የሚያስቀምጠው ነው። ያንተ ግን ድንግልና በምን ጠፋ አጥና ምናምን አይደለም፣ በድንጋይ ውገራት ነው ያለው፣ ግደላት ነው ያለው። ይሄ ነው ታዲያ የሴት መብት? የሴት መብት ይሄ ነው። ፕሮቴስታንቶች በዚህ ሁኔታ ከቀጠላችሁት የክርስቲያኖች ድንግልና አደጋ ላይ ደረሰ ማለት ነው። ሁሉም ይገደላሉ ማለት ነው ባጭሩ። ይሄ ነው ያለው ነገር። እዚህ ጋር ሴት ልጅን ለትዳር ወስዳ ድንግልና ካጣት ግደላት ይላል። እስላም ይሄንን አያስተምርም፣ አይሰብክም፣ የሌለም ነው። ሴት ልጅ ባጭሩ ቅድም እንዳልኩትም ራሷን ለፈጣሪ የምታስገዛ መሆን አለባት። ኢማን አለችን ረሱል ሰለላሁ ዐለይሂ ወሰለም ምረጡ ያሉት ማለት ነው። ድንግልን ፈልጎ አይደለም ያሉት ባጭሩ። ይሄ ለሴት ልጅ የሚገባ አይደለም። ድንግልና በተለያዩ መንገድ ሊጠፋ ይችላል ነው። እዚህ ጋር ትንሽ ቆየው። እሺ፣ ዘዳግም ምዕራፍ 22 ከቁጥር 28 እስከ 29 ባለው ላይ ሲታዩት ማናቸውም ሰው ድንግልና ያላትን ያልታጨችን ልጃገረድ ቢያገኝ፣ ወስዶ ቢደርስባት፣ ቢያገኝባት፣ ቢገናኛትም ማለት ነው፣ ቢገናኛትም ያ የደረሰበት ሰው 50 የብር ሰቅል ለብላቴናይቱ አባት ይስጥ፣ አስነውሯልና ሚስት ትሆነው በእድሜ ዘመን ትሁን ይላል። ትሁን በእድሜ ዘመንም ሁሉ ሊፈታት አይገባም በማለት ያስቀምጣል። እዚህ ጋር አንድ ሰው ሴት ልጅን ድንግል ያልሆነችን ወይም ያልታጨችን ድንግል ያልሆነችን ሴት ልጅን ከደፈረ 50 ብር ብቻ ነው የሚጠበቀው። 50 ብር ብቻ። እስላም ውስጥ ላይ እንደዚህ አይነት ነገር የለም። 50 ብር ለአባቷ ይስጥ፣ ከዛስ ወስዶ ያግባት። ልጁ መጥፎ ቢሆንም መፍታት የለበትም፣ አይፈቀድም መፍታት። ከላስ የፈለገ ነገር መጥፎ ቢሆንም ማለት ነው። እሷ ብትቸገር፣ ብትሰቃይ፣ ብትራብም መፍታት አይፈቀድም። ይሄን ነው ለሴት ልጅ መስፈርት ብሎ ያስቀመጠው Bible። ከደፈራት 50 ብር ይክፈላት ነው ባጭሩ። እንግዲህ እስኪ ይሄ እንደ ህግ ከተቀመጠ ወንዶች ምን እንደሚሰሩት እስኪ እንየው ማለት ነው። ትንሽ ህግ ያለ ነገር ሆኖ ነው እንጂ በመጽሐፍ ቅዱስ የምንገዛ ብንሆንማ እስካሁን በቃ አልቀን ነበር። እሺ፣ መጽሐፈ ምሳሌ ምዕራፍ 9 ቁጥር 13 ላይ ሰነፍ ሴት ሁከተኛ ናት፣ አሳብ የላትም፣ አንዳችም አታውቅም ይላል። መጽሐፈ ምሳሌ ምዕራፍ 9 ቁጥር 13 ላይ ሰነፍ ሴት ሁከተኛ ናት፣ አሳብ የላትም፣ አንዳችም አታውቅም። ወስኑት እንግዲህ። አንድ ደግሞ ደስ ይላል። ቀጥሎ ደግሞ መዘዝ የሚያመጣ አለ። በጣም ምሳሌ ውስጥ ላይ ሲያነብ የሚገርመኝ ማለት ነው። 12:4 ላይ ልባም ሴት ለባሏ ዘውድ ናት ይላል። አስፈሪ ሴት ግን በአጥንት ውስጥ እንደ ቅንቅን ናት ይላል። በአጥንት ውስጥ እንደ ቅንቅን ናት። ምን አይነት ሴት? አስፈሪ ሴት። አሳፋሪ ነው፣ አሳፋሪ ሴት፣ ይቅርታ። አሳፋሪ ሴት በአጥንት ውስጥ እንደ ቅንቅን ናት ብሎ ነው ያስቀመጠው መጽሐፍ። ሁሌም ነው የሚስቀው ይሄን ማለት ነው። መጽሐፈ ምሳሌ ምዕራፍ 14፣ ምዕራፍ 12 ቁጥር 4 ላይ፣ ምሳሌ ምዕራፍ 25 ቁጥር 24 ላይ ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በሰገነት ማዕዘን መቀመጥ ይሻላል። ወላሂ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አይደለም ያስቀመጡት ማለት ነው። ሐዲስን ሙሉ በሙሉ ባልችልም ጠማማ ከሆነች እንደ ጠማማነቱ ያዝ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እንደዚህ ብሎ ያስተማሩት አጋጣሚ ሐዲሱን ሙሉ በሙሉ እንትን አላልኩም፣ ገብቼ አጥንቼ ሌላ ቀን መስጠት ይችላሉ ባጭሩ። ነገር ግን እዚህ ጋር ምንድን ነው የሚለው? ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በሰገነት ማዕዘን መቀመጥ ይሻላል ብሎ ነው ያስቀመጠው መጽሐፈ ምሳሌ ምዕራፍ 25 ቁጥር 24 ላይ። ምሳሌ 27 ቁጥር 15 ላይ በዝናብ ቀን የሚንጠባጠብ ቤትና ጠበኛ ሴት አንድ ናቸው ብሎ ነው ያስቀመጠው። እስኪ አስቡት፣ በዝናብ ቀን የሚንጠባጠብ ቤት ምን ያህል እንደሚያስቸግር እዩት። እንቅልፍ አይሰጥም፣ ምግብ አይሰጥም፣ እሳት አይነድም። በቃ መቀመጥ የሚባል ነገር የለም። ችግር ነው በዛን ሰዓት። ጠበኛ ሴትም እንደዛ ነች ብሎ ነው ያስቀምጠው። ጠብ የሌለ ሰው አለ እንዴ? የሰው ልጅ ነን እኮ። አንድ ነገር ስናገኝ እንደሰታለን፣ አንድ ነገር ስናገኝ ደግሞ በቃ ስሜታዊ በምንሆንበት ሰዓትም ስሜታዊ እንሆናለን፣ እናደዳለን ማለት ነው ባጭሩ። ሌላ ደግሞ በጣም የሚገርመኝ እንደውም አንድ ውሸት ብዬ ነው የሚወስደው ማለት ነው። መጽሐፈ ምሳሌ ላይ ምዕራፍ 30 ከቁጥር 21 እስከ 23 ባስቀመጠው ላይ ምድር በሶስት ነገር ትንቀጠቀጣለች ይላል። እንዲሁም መሸከም የማትችልበት አራት ነገሮች አሉ ይላል። ምድር በሶስት ነገር ትንቀጠቀጣለች፣ እንዲሁም መሸከም የማትችል አራት ነገሮች አሉ። አራት ነገሮች ናቸው ይላል። መሸከም የማትችል አራት ነገሮች ናቸው። አንደኛ ባሪያ ሲነግስ፣ ሁለተኛ ሰነፍ እንጀራ ሲጠግብ፣ ሶስተኛ የተጠለች ሴት ባል ስታገኝ ወይም ሲታገባ፣ አራተኛ ሴት ባሪያ በእመቤት እግር ስትተካ ይላል። እዚህ ጋር ያስቀመጠው ሰነፍ እንጀራን በመጥገቡ ሰማይ ምድር ትንቀጠቀጣለች፣ መሸከም ያቅታታል። ግን አምላካችን አላህ ሱብሓነሁ ወተዓላ ምድር ተንቀጠቀጠች ያለው እናንተ አራህማን ልጅን ያዛ በማለታችሁ ነበር ማለት ነው። እዚህ ጋር ደግሞ መጽሐፈ ምሳሌ ላይ ምን ይላል? ባሪያ ሲነግስ፣ ሰነፍ እንጀራ ሲጠግብ ማለት ነው። የተጠለች ሴት ደግሞ ባል ስታገኝ፣ ውበት የሌላት መልክ የሌላት በሰው ዘንድ ላይ የተጠለች ባል ስታገኝ። እስላም ደግሞ ይህንን ያስቀመጠው ምን በማለት ነው? አንድች እንኳን ትዳር የሌላትን አንስተ በማግባቱ አጅር ታገኛለህ ነው። ይሄ ነው ረሱል ሰለላሁ ዐለይሂ ወሰለም በአላህ ፍቃድ ነበር እንደዚህ አይነት ሴቶችን እያገቡ የነበሩት። ውበትን ፈልጎ አይደለም እያገቡት፣ ከነሱ ሀብትን ፈልጎ አይደለም እያገቡት፣ እንደ እርዳታ ነው ያደረጉት። ለኛ አሳይቶናል በሱና መልኩ ማለት ነው። ነገር ግን እዚህ ጋር የተጠለችን ከማግባቱ ምድር ትንቀጠቀጣለች፣ መሸከምም አቅታታል ማለት ነው። ይሄ ራሱ ለሴት ልጅ ያስቀመጠው መብት አይደለም። በእስላም ደረጃ አንዲት ሴት መልክ ባለመኖሯ እድሜ በመሄዷ ካላገባች እሷ እንዳላህ ብላ ካገባች አጅር ነው የምታገኘው። ወላሂ መጽሐፈ ተግሳጼ አሁን የእነሱን መጽሐፍ በተወሰነ መልኩ ጨርሰናል። የፕሮቴስታንቶችና የካቶሊክ ማለት ነው። ወደ ኦርቶዶክሶች ስንመጣ መጽሐፈ ተግሳጽ ምዕራፍ 3 ቁጥር 15 እስከ 16 ብታዩት በዝናብ ቀን የሚንጠባጠብ ቤትና ጠበኛ ሴት አንድ ናቸው በማለት ቅድም ምሳሌ ላይ የተጠቀሰውን እንደገና ደግመዋል ማለት ነው። ቀጥሎ ምን ይላል? ራሷንም መከላከል ነፍስን መከላከልና ዘይትን በቀኝ እጅ መጨበጥ ነው ይላል። ምን አይነትን ጠበኛ ሴትን እንትን ማድረግ ዘይትን በቀኝ እጅ መጨበጥ ነው። እስኪ አስቡት፣ የጋላን ዘይት ማለት ነው በቀኝ እጅ ወይስ ዘይትን ነው? እሱ ትንሽ አልገባኝም ማለት ነው። እሺ መጽሐፈ ሲራክ ምዕራፍ 25 ቁጥር 19 ላይ ሲታዩት ከደረቅ ሴት ክፋት ሁሉ ታነሳለች፣ እርሷን ወደ ኃጢአት እድል ታደርሳለች ይላል። ደረቅ ሴት ምን አይነት ውሃ የሌላት ምን አይነት አንድ ሰው በራሱ ሀቅ ላይ ድርቅ ሊል ይችላል፣ መብቱ ነው። በሰው ሀቅ ላይ ድርቅ ማለቱ ድንበር ማለፍ ነው። ግን ከደረቅ ሴት ክፋት ሁሉ ታነሳለች፣ እርሷን ወደ ኃጢአት እድል ታደርሳለች ይላል። አልገባኝም። መጽሐፈ ሲራክ ምዕራፍ 25 ከቁጥር 22 እስከ 23 ባለ ላይ ቢታዩት ሴት ልጅን መቅሰፍት ናትና ጥፋትም ናትና ጽኑ ውርደትም ናትና የሴት መልክ እያሳታ ሴት አትከተል በማለት ይናገራል። ወይም ሀፍረትን ሸጠች ወይም ሀፍረትን ሸጠች በማለት ነው የሚያስቀምጠው። ሙሉ ሀሳቡን እዚህ አልጻፍኩም፣ ረስቼ ነው ማለት ነው። ባጭሩ በእጅ ነበር የጻፍኩት። እዚህ ጋር ምንድነው ሴት ልጅ መቅሰፍት እንደሆነች፣ ጥፋት እንደሆነች፣ ውርደታም እንደሆነች ይናገራል። መጽሐፈ ሲራክ ምዕራፍ 25 ከቁጥር 23 22 እስከ 23 ባለው ላይ ማለት ነው። እንደውም በዚህ ላይ ይቀጥላል። የልብ ሳል ናትም ይላል። የልብ ሳል ናት፣ ፊትም ታጠቁራለች ደረቅ ሴት ይላል። የልብ ሳል ናት፣ ፊትም ታጠቁራለች ደረቅ ሴት በማለት በመጽሐፈ ሲራክ ምዕራፍ 25 ከቁጥር 22 እስከ 24 23 ባለው ላይ ያስቀምጣል ማለት ነው። መጽሐፈ ሲራክ ምዕራፍ 25 አሁንም እዛው 23 ላይ ብታዩት ጥንትም ኃጢአት ሁሉ ከሴት ይገኛል ይላል። ጥንትም ኃጢአት ሁሉ ከሴት ይገኛል። እሱን ቦታ ትንሽ check ማድረግ ነበረብኝ። የላይኛውንም 23 የታችኛውንም 23 ብያለሁ። ለማንኛውም ጽሁፉን እለቃለሁ ኢንሻአላህ። ጥንትም ኃጢአት ሁሉ ኃጢአት ከሴት ተገኘ ይላል። ስለ እርሷ ሁላችንም እንሞታለን በማለት አስቀምጠዋል መጽሐፍ ቅዱስ ላይ። ጥንትም ኃጢአት ሁሉ ከሴት ከአንድ ሴት አይደለም፣ ከደረቅ ሴት፣ ከአጠቃላይ ሴት እንደተገኘ ነው የሚናገረው። ስለ እርሷ ሁላችንም እንሞታለን በማለት ነው ያስቀመጠው መጽሐፈ ሲራክ። አልሐምዱሊላህ የእስላም ሴቶች የነሱ ኃጢአተኛም አይደለም፣ ስለ እርሱም አይደለም የምንሞተው። አላህ ስብሐነሁ ወተዓላ አንድሽ ነፍስ ራሷ በሰራች ትጠየቃለች እንጂ ሌላ ሰው በሰራ አይጠየቅም። መን አሚለ አመለን ሳሊሐን ሚን ዘከሪን አው ኡንሳ ፈሁወ ሙእሚን ነው። ከሴትም ሆነ ከወንድ መልካምን የሰራ አማኝ ብሎ ነው ያስቀመጠው። እኛ ስለ ሴቶች ኃጢአት ብለን የምንሞት አይደለንም ማለት ነው። እንደውም ከብዙ ኃጢአት እንድንርቅና ብዙ ኃጢአቶችን እንዲቀርፍ ያደርጋሉ የሚል ሀሳብ ነው ያለው፣ ሴት እስከሆነች ድረስ ማለት ነው። እዚህ ጋር ደግሞ ጥንትም ኃጢአት ሁሉ ኃጢአት ከሴት ተገኘ፣ ስለ እርሷ ሁላችንም እንሞታለን በማለት አስቀምጠዋል። ይሄ ነው የእናንተ መጽሐፍ ሴት ልጅን ማክበር ማለት። በነገራችን ላይ ከ100% 50% እንኳን አላቀረብኩም ከ Bible ማለት ነው። ዛሬ የምናየው ትንሽ ነው፣ ማየት እንችላለን ብዙን ማለት ነው። ሴት ልጅን ማመን ከናካቴው እንዴት ሞት ይሻላል ያለበት አጋጣሚዎች አሉ። ለምሳሌ እንደ መጽሐፈ መክብብን ብናይ ማለት ነው። ኢንሻአላህ እናያለን፣ አይቀርም። አሁን ወደ እንትን መጽሐፈ ሲራክ ምዕራፍ 25 ከቁጥር 24 እስከ 25 ባለው ላይ ቢታዩት በቤት አጠገብ ለውሃ ማፍሰሻ አታበጅለት ይላል። መንገድ መሄጃ ወይም የሚፈሰስበትን አታበጅለት ይላል። ለሴትም የልብን ምስጢር አታውጣት ይላል። አታውጣላት። ለሴት ልጅ ምስጢርን አታውጣ። በቤት አጠገብ ደግሞ ምን አታድርግ? ማፍሰሻ አታቅርብ፣ ለውሃ አታበጅለት። አንደኛ ያ ውሃ ሲወርድ ቤቱ ራሱ እንዲፈረስ ያደርጋል። ለሴት ልጅ ምስጢር መንገርም የራስን ህይወት ያጠፋል ነው ባጭሩ። መጽሐፈ ሲራክ ምዕራፍ 25 ቁጥር 24 እስከ 25 ባለው ላይ ማየት ይችላል ማንም ሰው። ሴቶች ይህንን ነው ያስቀመጠው። ለአንቺ የአንቺ ባልሽ ምስጢር እንድናገር አልፈቀደም Bible። እንዴ እኔ ለሚስቴ ያልነገርኩትን ለማን ነው የሚነግረው? ከሷ በላይ የሚያምነው ሰው አለ? ከሷ በላይ ስለኔ ቅርብ የሚሆን አለ? ከሷ በላይ ስለኔ ረዳት አለ? ወንድሜም ቢሆን እህቴም ብትሆን አትደርስም ማለት ነው። እናም እንደ ሴትነት ሴት እንኳን ምስጢር ከተነገረ አትጨክንም። ያንን ሰው ልትረዳ ነው የምትፈልገው። አንተ አሁን ዝም ብለህ የማታውቅ ሴት ሆነ እንኳን መጥተህ ለአንድ ሴት የአንተን ምስጢር ብትነግር ወላሂ ከወንዶች ይልቅ ለአንተን የሚረዱት ሴቶች ናቸው። ገባ? ክርስቲያኖች እንደ ውሃና ሴቶችን ወስዶ አንድ ላይ ነው ያደረገው መጽሐፍ ቅዱስ ጨመቀው እዛ። በቤት አጠገብ ለውሃ ማፍሰሻ አታበጅለት፣ ለሴትም የልብን ምስጢር አታወጣላት በማለት አስቀመጠ። ወደ 26 እንሂድ። መጽሐፈ ሲራክ ምዕራፍ 26 ቁጥር 7 ላይ ደረቅ ሴት ውልቅ ውልቅ እንደሚል እንደ በሬ ቀንበር ናት፣ ከእሷም ጋር የሚኖር ሰው ጊንጥ እንደሚጨብጥ ሰው ነው ይላል። ደረቅ ሴት ምንድነች? ውልቅ ውልቅ እንደሚል እንደ በሬ ቀንበር ናት። ከሷም ጋር የሚኖር አለ። አሁንም እስኪ አስቡት። ከሷም ጋር የሚኖር ሰው ጊንጥ እንደሚጨብጥ ሰው ነው። አስቡት እስኪ ምን ያህል ነው? ይሄን ነው የእናንተ መጽሐፍ ያስቀመጠው። ቦታዎችን ጠቅሻለሁ። ነገም እዚህ ውስጥ ላይ ጽሁፉን share አደርጋለሁ። የፈለገ ሰው ገብቶ ማየት ይችላል። ግን መጽሐፍ ቅዱስ አልተነከም ገና። ነገ እገባለሁ አልልም። የሚገባበትን አሁን አሸራ ለዋክር ላይ ስላለን ላይመች ይችላል። ነገር ግን እናያለን መጽሐፍ ቅዱስ ላይ እንደ መጽሐፍ ቅዱስ ሴት ልጅን የሚጨቁን የለም በዚህ ዓለም ላይ። አያቆምም። በዚህ ላይ መጽሐፈ ሲራክ ምዕራፍ 42 ቁጥር 9 ላይ ቢታዩት ሴት ልጅ ለአባቷ የተሰወረች ቁርጥማት ናትና እሷን ማሰብ እንቅልፍ ያሳጠዋል። በህፃንነት ጀምራ እስክታድግ ድረስ ጠብቃት፣ ስትተልቅ አጋባት ይላል። ሴት ልጅ ምንድነች? ለአባቷ የተሰወረች ቁርጥማት ናት። መጥፎ ሴት አላለም። ቅድም እንደ ደረቅ ሴት አላለም። አጠቃላይ ሴት ልጅ ለአባቷ የተሰወረች ቁርጥማት ናት ብሎ ነው ያስቀመጠው። አንቺ እውነት ለአባትሽ ቁርጥማት ነሽ? ይሄ ነው የአንቺ Bible ያስቀመጠው። እስልምናን ከማንቋሸሻችሁ በፊት ነክታችሁ እንዲነካ እያደረጋችሁ ታላችሁ እናንተ ናቸው። እናንተ ራሳችሁ መጀመሪያ Bible ን በደንብ ማጥናት አለባችሁ። ሴት ልጅ ለአባቷ የተሰወረች ቁርጥማት ናት፣ እሷን ማሰብ እንቅልፍ ያሳጠዋል። በህፃንነት ጀምራ እስክታድግ ድረስ ጠብቃት፣ ስትተልቅም አጋባት በማለት ያስቀምጣል። መጽሐፈ ሲራክ ምዕራፍ 42 ከቁጥር 13 እስከ 14 እዩት። አሁንም ስንት? ከቁጥር 12 እስከ 14 ማለት ከቁጥር 13 እስከ 14 ከልብስ ብል ይገኛል፣ ኃጢአት ሁሉ ከሴት ይገኛል ይላል። ከልብስ ብል ይገኛል፣ ኃጢአት ሁሉ ከሴት ይገኛል። ምንድን ነው ክርስቲያኖች? አይገርምም? የክርስቲያን ሴቶችን እኔ ኃጢአተኛ እያልክ ቢጠራ ምንም ችግር የለም ማለት ነው። በቃ ኃጢአት እንደ ራስና እንደ አንድ ሰው አስተሳሰብና እንደ አንድ ሰው አካሄድ እንጂ የሚመጣው ከሴት አይደለም የሚመጣው። አንድ ሰው ከአንድ ሰው ኃጢአትን ሊወስድ አይችልም። ነገር ግን መጥፎ ጓደኛ ከያዝኩ ያ መጥፎ ጓደኛ ወንድም ሆነ ሴት እኔን ሊያበላሸኝ ይችላል እንጂ ኃጢአት ከሴት አይደለም የሚገኘው። እግረ መንገድ አንድ ነገር ላጫውታችሁ። እዚህ ጋር ትንሽ ሊያልቅ ሆኗል። ከዚያ በፊት አንድ ልጅ እንደዚህ ፕሮቴስታንት ነች እኛ ሀገር፣ ሂጂ አንቺ እኮ እንድትሰብክ እኮ መጽሐፍ ቅዱስ ያልፈቀደም እንድትገዢ ነው የተፈጠርሽው አልኩ። ወላሂ እንደዚህ ሲል እኔ በክርስቶስ ነፃ ነኝ፣ እኔ ክርስቶስ ነፃ አድርጎኛል፣ የእስልምናን አስተምህሮት ለእኔ አትስጠኝ፣ እኔ ሙስሊም አይደለም እያለች እየተሳደበች መጣች። አሁን ጥቅሷን share ካረኩ ከዛም ልትጠፋ ነው። ድምፅ ቀድቼ ምን አረኩ? ደወልኳት ቀጥታ ማለት ነው። ደውዬ እስኪ ጢሞቴዎስ ምዕራፍ 2 ከቁጥር 11 እስከ 15 እስከ ከፍተሽ አንብቢ አልኩ። በአይን አይቼ አላነብም ነው አለች። እባክህ ሌላ ቦታ ካለ ጨምረኝ እንጂ አላነብም ነው አለች። ወላሂ ያ voice አሁንም ቴሌግራም ውስጥ ላይ አለ ማለት ነው። ከፍቼ አሁንም አሳየሁት። ቆሮንቶስ ምዕራፍ 11 14 ከቁጥር 34 እስከ 35 አንብቢ አልኩ። አላነብም፣ እኔ ለማንም አልገዛም። እኔ አይደለማ ያልኩት፣ ታዲያ እኔን ለምን ትሳደቢያለሽ? ግን አልሐምዱሊላህ አሁን ሙስሊም ሆናለች ማለት ነው። ያቺ ልጅ ኢትዮጵያ ላይ ነች፣ የኛ ሀገር ልጅ ነች፣ ሙስሊም ሆናለች። ግን እንደዚህ አይነት ነገር ያለበት አጋጣሚዎች አሉ። እዚህ ጋር ሲራክ ምዕራፍ 42 ከቁጥር 13 እስከ 14 ባለው ላይ ከልብስ ብል ይገኛል፣ ኃጢአት ሁሉ ከሴት ይገኛል ብለዋል። ከሴት ቸር የወንድ ንፉግ ይሻላል ይለዋል። ከሴት ቸር የወንድ ንፉግ ይሻላል። አይገርምም? ከሴት ቸር የወንድ ንፉግ ይሻላል። በጣም ያሳዝናል በእውነት። ይህንን ይመስላል። ግን አልተነካም። መጽሐፍ ቅዱስ ውስጥ ላይ ያለው ነገር አልተነካም። ትንሽ ሰማንያዱ ስለማይመች በእጅ ነው የጻፍኩት። ስለዛ ኢንሻአላህ ሙሉን መልቀቅ ይችላለሁ። መጽሐፍ ቅዱስ ይህንን ይመስላል። ክርስቲያኖች በደንብ አንብቡ። እስልምና እንደዚህ አይነት ነገር ኃጢአት ከሴት መጣ፣ በ50 ብር ድፈራት፣ ድንግል ካጣት ግደላት፣ ለአንተ ትስገድ፣ አንተን ታምልክ የሚል ሃይማኖት አይደለም ያለው። እኩል አድርጓል። ከዚህ በፊት አንድ ጽሁፍ ጽፌ ነበረ። እኔ አይደለም ሌላ ያህያ ነው መሰለኝ የጻፈው። ሴት ልጅ ንብረት መውረስ ትችላለች ወይ ብሎ ሲጠይቅ ማንም መልስ አልሰጠም። የለም እንደዚህ አይነት ነገር መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ እንደ ጃህልያ ዘመን ነው ማለት እንደ ፈጣሪና እንደ ሚዛናዊነት አይደለም የተቀመጠው። ይህንን ይመስላል የ Bible ነገር ግን አልተነካም። ኢንሻአላህ የምናይ ይሆናል። ይቀጥላል። ማንም ሰው እስልምና ሴት ልጅን ይደፍራል ካለ ይሄንን ቪዲዮ ላኩት ወይም link ኡን ብቻ ሰጣችሁ እሱ መጥቶ እዚህ ገብቶ ይየው፣ ምንም ችግር የለም። ማንም ሰው ማለት ነው። ጽሁፍንም አስቀምጣለሁ ወስዳችሁ ስጡ። እስልምና ሴት ልጅ ከምትጨቆንበት ነፃ ወጣ እንጂ ሴት ልጅን አልጨቆነም። ኢንሻአላህ ጨርሻለሁ። ለዛሬ ኢንሻአላህ በዚህ በቃ ይመስለናል። ጥያቄ ያለ ሰው መጠየቅ ይችላል። እሺ ምንድን ነው? ሙስሊሞች አትሳደቡ፣ ወላሂ አትሳደቡ። የፈለገ ሰው ይስደብ፣ የፈለገ ሰው ይስደብ ማለት ነው። እኛ የያዝነው ማና የተከተልነው ለምሳሌ አንድ ነገር አንድ ሰው ሀብት ቢሆን ለተጠለ ሰውም ይሰጣል፣ ለማንም ለመጥፎም ለጥሩም ይሰጣል። ሀብት ነገር ወይም ዱንያዊ ነገር ቢሆን ማለት ነው። ግን አኬራዊ ነገር ይሄ ሙስሊም መሆናችን ራሱ አላህ ሱብሓነሁ ወተዓላ ለእኛ የለገሰን ኒዕማ ነው ማለት ነው።
ስለዚህ አትሳደቡት፣ ይሳደቡ፣ እንደፈለጉት ይሳደቡ። ከፈለጋችሁት የክርስቶስን ስድቦችን አምጥቼ ለእናንተ እነግራለሁ። የክርስቶስን ስድብ አውጥታችሁ ስደቡ፣ ችግር የለም ማለት ነው። ክርስቲያኖች ግብዞች እያለ አልነበረም? አሳማዎች፣ አመንዛሪ ትውልድ፣ ክፉዎች፣ ውሻዎች እያለ አልነበረም ክርስቶስ? ረሱል ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ በዚህ ሁኔታ አይደለም እያስተማሩት። ኢየሱስን ተሳድቧል ብያልኩ አይደለም። አሁን መጽሐፍ ቅዱስ እንደዚህ አይነት አስተሳሰብ ያለው ነው። ኢየሱስ ወላሂ የሚሳደብ አይደለም። ደግሞ ስለ በሰሞኑ ለትንሽ በወለታ ቲቪ ላይ በሰሞኑ በተቀረበ ነገር መጽሐፍ ቅዱስ ራሱ ያልካደውን እኛ ቁርአን ላይ ያለውን ስናስተምር ይቅርታ ሲጠይቅ ምናምን እያላቸው የነበራችሁት ግን ብዙ ጤነኞች አሉ ብላችሁ ነው። እንደዚህ አይነት ነገር የሚያስብ በጣም ጤነኛ አይደለም ብዬ ነው የሚያስበው። አንድ ሰው የራሱን ሃይማኖት ማስተማር አይችልም? አንድ ማን ነው ስሙን ባላስታውስም ቪዲዮን ራሱ አይቼ ነበረ። በክርስቶስ ስቅለት ላይ ያላመኑት ሙታኖች ናቸው ብሎ ነበረ። እንደዚህ አይነት ነገር እያስተማረ ነበር። እናንተ ደግሞ ይቅርታ ትጠይቅ። መጽሐፍ ቅዱስ ራሱ የት ካደ? ኢየሱስ ፍጡር መሆኑን አይናገርም፣ ሰው መሆኑን አይናገርም፣ እንደሚበላ አይናገርም፣ እንደሚጠጣ አይናገርም። ይጠጣል፣ ይበላል፣ ሽንት ቤትም ይሮጣል ማለት ነው። ስለዛ ለኢየሱስ ያለው ነገር ነው የተነገረው። እንደውም ከመጽሐፍ ቅዱስ አውጥቶ እንኳን ወለታ ቲቪ ላይ ቢያስተምር መቆጣት የለባቸው። ምክንያቱም ከክርስቶስ ጋር ነው እየተጣላችሁ ያላችሁ። ክርስቶስ ሰው ነኝ ብሏል፣ ተርቧል ብሎ አስቀምጧል መጽሐፍ ቅዱስ። ይበላ ነበር፣ ይጠጣ ነበር፣ ይተኛ ነበር ብሏል። ይሄን እንዴት ታደርጋላችሁ? ከክርስቶስ ጋር ተጣላችሁ ማለት ነው። እዚህ ጋር በደንብ ማሰብ አለባቸው ነገር። እንደውም እኔ ቢሆን ከመጽሐፍ ቅዱስ ነበር የሚሰጠው እዛ ውስጥ፣ ወላሂ አልፈራም። መጽሐፍ ቅዱስ ይሄን እየተናገረው እንዴት አድርጋችሁ ልትደብቁት ነው እናንተ? ይኸው በፍልስፍና የገነባችሁት ሃይማኖት አንድ ሰው እውነቱን ሲናገር ይኸውልህ እንደዚህ ነው የሚያናድደው ማለት ነው። በፍልስፍና አብ ወልድ መንፈስ ቅዱስ እያላችሁ ገነባችሁት ቤቱን ዝም ብላችሁ መጽሐፍ ቅዱስ ላይ የሌለውን። ስለ አብ ወልድ መንፈስ ቅዱስ ከኔ ጋር ስትል አይ ምስጢር ነው ጌታ ይላል። ምስጢር ነው ጌታ፣ እኔ ጌታም አይደለም እንደዚህ ብለው እስኪ ስለ ማርያም አማላጅነት አረ መንፈስ ቅዱስን ጠይቅ እንጂ መጽሐፍ ቅዱስ ላይ የለም። መንፈስ ቅዱስ ግን ይገልጥልሃል። ትኩር አድርገህ እሱን ስትለምነው ይገልጣል ይላሉ። በእንደዚህ አይነት ነው የገነቡት። እስልምና በእውቀት የተመሰረተ ነው። እስልምና ማለት ማትበጠስ ገመድ ነች። ወንድም ኢደ ችለህ ከያዝክ ይዘሃል፣ ካላስ ያንተ እጅ ይደክማል እንጂ እስልምና የምትበጠስ አይደለችም። አንድ ሰው ችሎ መያዝ የራሱ ነው። ችሎ ካላዘ ደግሞ ያቺ ገመድ አትበጠስም፣ የሱ እጅ ደክሞ ቢለቅ እንጂ። እስልምና ማለት ይሄ ነው። ኢየሱስ ፍጡር አይደለም ነው ፈጣሪ አይደለም ነው የሚለው። እነዛ ነው ኢንሻአላህ። አሁን ጥያቄ ካላችሁ ክርስቲያኖች መጠየቅ ትችላላችሁ። ሊወጣ ነው፣ ሰዓትም እየሄደ ነው። ኢንሻአላህ ክርስቲያኖች ጥያቄ አላችሁ? ምን አገባ ስለ ሰው ሃይማኖት የራስን ይዘህ። እሺ፣ ስድቡ ይቆይ ለጊዜው። መጽሐፍ ቅዱስ የራሱ አንተን እንኳን ማለት ነው ፈልገህ እንድትይዝ ነው የሚጋብዝ አይደል? ሁሉንም ፈትኑ መልካሙን ያዙ ነው የሚለው። እውነትን መንገድ ላይ ቆመ ፈልግ ነው የሚለው ያንተ መጽሐፍ። ቆመ መፈለግ ካቃተ ቆሜ መናገር አለብኝ እኔ ማለት ነው። ለዛ ነው እሺ፣ ከላይ የተናገርከው ልጅ አንተ ቆመ እውነትን ቆመ መንገድ ላይ ቆመ መፈለግ ካቃተ ቆሜ መናገር አለብኝ እውነቱን። ሲጀመር እስኪ ሂድና እየው እስኪ እነ ማን ናቸው እነ ደብተራዎች አቡ ሀይደር ምንድነው በማስረጃ ሲሸፍረው በመኪና ሊገጫው አስበዋል አሉት። እንደ እነ ቢንያም ፍሬውን እነሱ መጥቶ ነክቶ እንኳን ማለት ነው አቡ ሀይደር አናት አናቱን አለው ቢንያም ፍሬ ላይ። እኔ ጋር ቪዲዮ አለኝ እለቃለሁ ማለት ነው ኢንሻአላህ። እንደዛ ሲያደርገው ሌሎቹ ደግሞ ገብቶ ይላሉ አቡ ሀይደር ቢንያም ፍሬን በመኪና ሊገጫ እገጫለሁ ብለዋል ብሎ ተናግሮ ነበረ። እናንተ ራሳችሁ ናችሁ ነክታችሁ እንዲነካ የምታደርጉት። አቡ ሀይደር ግን የገጨው በቁርአን ማስረጃና በ Bible ማስረጃ ነበር ያንን ቢንያም ፍሬ የገጨው። ከዛ ወዲያ የት እንደጠፋ አላውቀውም። ቢንያም ፍሬ ራሱ ፈልጌም አላገኘውም የት እንደጠፋ። አቡ ሀይደር አንድ voice ን አንድ ቪዲዮ ሰራ እንጂ ከዛ በኋላ የት እንደጠፋ ቢንያም ፍሬ። አሁንም ዞሮ እነሱ ምን አሉ? አቡ ሀይደር ቢንያም ፍሬን ወይም ኢየሱስ ለአቡ ሀይደር ሁለት ስም ነበር የነገረው። አንድ ስም ፀሐይ ነው፣ ፀሐይን አቡ ሃይደር በመኪና ይገጫለሁ ብሎ ተናግረዋል ብሎ ነበር። እንደዚህ ነገር እናንተ ናችሁ ሰውን ከመሬት ተነስታችሁ የምትነኩት ማለት ነው። እኛ አይደለንም። መሳደብ አዎ፣ መሳደብ ጀግንነት አይደለም። እሺ በቃ ሰላሙ ነው። እናንተንም በጣም ያዝኳችሁ። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ወንድሞች ክርስቲያኖችም ከያላችሁበት ጨለማ አላህ ያውጣችሁ። አሁንም ما المسيح ابن مريم إلا رسول قد خلت من قبله الرسل كانا يأكلان الطعام ነው። وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون ይላል። ያችን አሁንም ይደግማል እኔም ማለት ነው። ኢየሱስ ካለፉት መልእክተኞች ያለፈው መልእክተኛ እንጂ ሌላ አይደለም፣ በቁርአን ውስጥ ላይ እንደሚጠቅሰው ማለት ነው። ከዛስ እናቷም እውነተኛ ናት ይላል። ሁለቱም ምግብን ይመገቡ ነበር። ይህንን ነው ያስተማሩት ሼኩ ማለት ነው። ሁለቱም እናትና ማርያምና ኢየሱስ ምግብን ይመገቡ ነበር። انظر كيف نبين لهم الآيات፣ ለእነሱ አንቀጾቻችን እንዴት እንደምናብራራ ተመልከት። ثم انظر أنى يؤفكون፣ ከዛም ከእውነቱ እንዴት እንደሚሸሹት ተመልከት ነው ያለው አላህ ሱብሓነሁ። ስለዛ ኢየሱስ ይሮጥ ነበረ ወደ ሽንት ቤት። እስኪ አንድ ነገር አሁን ከዚህ በፊት ጠይቄያለሁ። ክርስቲያኖች እናንተ ጀግናዎች ከሆናችሁት ለኢየሱስ ብልት የተሰጠው ለምንድን ነው ነው? እኔ ለሁለት ዓላማ ነው የተሰጠኝ። ለኢየሱስ ለምንድን ነው የተሰጠው? አምላክ ከሆነ ለምን ተሰጠ ለሱ? ከነዚህ አንዱ ሊጸዳዳ ግድ ነው ማለት ነው። የበላውን የጠጣውን ለማውጣት ግድ ይላል ማለት ነው ለኢየሱስ። ይሄ ያለው ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።